ሴት ላይ የሚከሰት ስንፈተ ወሲብን በአራት ከፍለን ማየት እንችላለን። የመጀመሪያው low drive የምንለው ሲሆን ይሄ ማለት ለግንኙነት ያላት ፍላጎት በጣም አናሳ ወይም ደግሞ ምንም የሚባል ሊሆን ይችላል። ሁለተኛው sexual arousal disorder የምንለው ለግንኙነት ፍላጎት ኖሯት ግን ወደዚህ ስሜት ውስጥ ለመግባት በምትቸገርበት ጊዜ ነው። በሶስተኛ ደረጃ orgasmic disorder የምንለው፣ ይህም ደግሞ ለግንኙነት ፍላጎት ኖሯት ወደዚህ ስሜት መግባት ችላ ነገር ግን በግንኙነት ጊዜ መርካት አለመቻል ነው። በአራተኛ ደረጃ sexual pain disorder የምንለው በግንኙነት ጊዜ ህመም በሚሰማት ጊዜ ነው። የዚህ ችግር ሊያጋልጣት ከሚችሉ ምክንያቶች አንደኛው underlying illness የምንለው ወይም ያለ በሽታ ካላት ነው። ለምሳሌ እንደ ደም ግፊት፣ ስኳር ሊሆን ይችላል። ከፍተኛ የሆነ ውጥረት ወይ ጭንቀት ሊኖራት ይችላል። ድባቴ ወይም depression፣ እንዲሁም ለእነዚህ ደግሞ ተብሎ የሚሰጡ አንዳንድ መድኃኒቶች ለዚህ አጋላጭ ከሆኑ ምክንያቶች ናቸው። በሁለተኛ ደረጃ hormonal imbalance የምንለው የሴት ሆርሞን በተለያየ ጊዜ ሊቀያየር ይችላል። ለምሳሌ ማረጥ የምንለው ወይም menopause ላይ የደረሰች ሴት ከሆነች፣ የምትወልድበት ጊዜ ላይ እንዲሁም በምታጠባበት ጊዜ ላይ በሚፈጠሩ የ hormonal መዛባቶች vagina የምንለው ወይም ብልት አካባቢ ያለ እርጥበት ላይኖር ይችላል እና መድረቅ ሊኖር ይችላል። ወይም እዛ አካባቢ ያሉ ሴሎች ወይም membrane ኖች በጣም ሊቀጥኑና ከፍተኛ የሆነ ህመም ሊፈጥሩባት ይችላሉ። እንዲሁም completely sexual ፍላጎቷን ወይም ለግንኙነት ያላትን ፍላጎቷን ሊቀንሱት ይችላሉ ማለት ነው። ሌላኛው psychological and social የምንለው ነው። ይሄ ምንድን ነው? ከዚህ በፊት በነበራት በ sexual experience trauma ከነበር ወይ መደፈር አጋጣሚ ከነበራት፣ እንዲሁም ደግሞ ስለ ሰውነቷ ያላት ትክክለኛ ያልሆነ አመለካከት ወይም ፍራቻ ከፈጠረባት፣ ይህ አንድ በባለቤቷ የሚደረግ ሊሆን ይችላል። ሁለት በአካባቢው ያሉ ሰዎች ስለ እሷ ያላቸው የሰውነት አካል ልክ ያልሆነ አስተሳሰብ እሷ ላይ ተጽዕኖ የሚፈጥርባት ከሆነ የስንፈተ ወሲብ ተጋላጭ ልትሆን ትችላለች ማለት ነው። የሕክምና አማራጮቹ የመጀመሪያው የሚሆነው አንዲት ሴት ይህ ችግር አለብኝ ብላ ወደ ሐኪም መምጣት ነው። በመቀጠል lifestyle ሏን ማስተካከል ነው። እንቅስቃሴ ማድረግ፣ ጥሩ የሆነ አመጋገቦችን ማድረግ እንዲሁም ደግሞ ለራሷ ያላትን አመለካከት ማስተካከል እና ማሻሻል ያስፈልጋል። በመቀጠል የተዛቡ ሆርሞኖች ካሉ እነሱን ሆርሞኖች በ hormonal replacement ወይም በሚሰጥ ሆርሞኖች መተካት ሊሆን ይችላል። በአራተኛ ደረጃ ይህን ችግር ያመጣውን ከስር ያለ የህመም አይነት ካለ እሱን በደንብ ማከም ያስፈልጋል። እንደ alternative medicine የሚመከሩት የመጀመሪያው ነገር yoga exercise እንድታደርግ እንዲሁም ደግሞ mindfulness የምንለው ስለ ራሷ ያላት አስተሳሰብ ከፍ እንዲል ወይም thought ኦቿን በደንብ እንድታስተካክል እና በራሷ confidence እንዲኖራት ማድረግ ነው። ሌላኛው ምንድን ነው? Cognitive behavioral therapy የምንለው፣ ይህም ስለ ግንኙነት ያላት ጤናማ የሆነ አስተሳሰብ እንዲሆን መርዳት ነው ማለት ነው። በእንደዚህ አይነት ችግር ውስጥ ያላችሁ ሴቶች ካላችሁ ይህንን ሕክምና ለማግኘት መፍራትም ማፈርም የለባችሁ።